ማህሌት የብሩኬን ገንዘብ ፈልጋ ስለሆነ የመጣችው ከዛ ቤት ሁሉም ነገር አልተሳካላትም። ልጅቷን በመርዝ ገላ ለመገላገል ትሞክራለች። እሱ ብቻ አይደለም፣ ሰራተኛዋም ከቤቱ ባለቤት ከብሩኬና ከምሳሌ ጋር በጣም ቅርብ ስለሆነች እሷንም ከዛ ቤት ማስወጣት ትፈልጋለች። ነገር ግን ሁሉ ነገር ሊሳካላት አልቻለም። ብሩኬ ይህን ነገር ስላወቀ ወይም ቅድስትም ስለነገረችው ሂዶ ይህ ገንዘብ በፍጹም ላንቺ ሊሆን አይገባም እያለ የሆነ ወረቀት አምጥቶ ይኸውልሽ ማህሌት አየሽ አይደለ አንቺ እኔን ሳይሆን ገንዘቤንና ንብረቴን ነው አይደል የምትፈልጊው? ይኸውልሽ ይህ መኪናና ይህ ቤት በምሳሌ ስም ነው የተቀመጠው። ስለዚህ የፈለግሽውን ነገር ማድረግ ትችያለሽ። ስትፈልጊ መክሰስ ትችያለሽ። ስትፈልጊ የፈለግሽውን ነገር ማድረግ ትችያለሽ። ድብን ትያታለሽ እንጂ ነገር ግን ከዚህ ቤትና መኪና አታገኝም ብሎ ሲላት ማህሌት faint ትወጣለች። ከዛም እዛው ላይ እየጮኸ እያለ ብሩኬ እንኪ አንብቢ፣ እንኪ አንብቢ እያለ ወረቀቱን ሊሰጥ ቢሞክርም ያው ማህሌት faint ስለነቀለች እዛው አጠገብ ቅድስት ተቀምጣ ስለነበረ ቅድስት ኧረ ጋሼ ወድቃለች እኮ ምን አስነብብሃት ነው ጋሼ ምን አስነብብሃት ነው ስትለው ባትነቃ የራሷ ጉዳይ ድብን ብላ ትቀር ከፈለግሽ እንኪ አንብቢላት እያለ ብሩኬ በጣም ተናዶ ነበር። ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የቻናሌ ቤተሰቦች በያላችሁበት ሰላማችሁ ይብዛልኝ። ወደ ቻናሌ ስለመጣችሁ ከልብ አመሰግናለሁ። Please ይህ ቪዲዮ የሚደርሳችሁ ሁላችሁም ቪዲዮ like በማድረግ እንድትጀምሩት በትህትና ጠይቃለሁ። አመሰግናለሁ። Like አዲስ የሆናችሁ ካላችሁም follow እያደረጋችሁ እንድትቀላቀሉ በትህትና በአክብሮት ጠይቃለሁ። እናም ብሩኬ በጣም ተናዶ ስለነበረ ያን ወረቀት ራሱ ከፈተና ያነብላታል። አየሽ አይደለ ይህ ቤትና መኪና በልጄ በምሳሌ ስም ነው። ስለዚህ ከአሁን በኋላ ምንም ነገር አታገኝም። አንቺ የመጣሽው እኔም ብለሽ ሳይሆን መኪናዬን እና ቤቴን ብለሽ ነው አይደል የመጣሽው። ከዚህ በኋላ ድብነት ያታለሽ እንጂ አታገኛትም ብሎ ሲጮህባት እሷም እዛው ራሷን ስታ ወድቃ ቀርታለች። ቅድስትም ያን ወረቀት እንኪ አንብቢላት ተብላ ስለነበር እሷ ስለማትችል ራሷ አንብቦላት ትቷት ይወጣል። በሌላ በኩል በጣም ተናዳ ስለነበረ ማህሌት ተነስታ እህቷ ኤፍራታ ተብዬዋ ጋር ቁጭ ብላ ታወራለች። ኤፍራታም አይዞሽ እህቴ አትናደጂ፣ ለምን ትናደጃለሽ? ለምንድን ነው የምትናደጂው? ብሩኬ ግን እንደዚህ አይነት ሰው አይመስለኝም ነበር። በነገራችን ላይ ሞኝ መስሎ እንደዚህ ያታልለናል እንዴ? እንዴት እንደዚህ ይጫወትብናል? ስትላት ኤፍራታ እህቷ እሷም ተጫወተብኝ፣ ተዋረድኩኝ እኮ ገንዘቡን ብዬ ገብቼ እንደዚህ ልዋረድ እንዴ? በጣም እኮ ነው የሚገርመው። እኔማ እሰራለታለሁ በቀላሉ አልላቀቀውም ስትላት ኤፍራታም አዎ በፍጹም እንደዚህ በቀላሉማ አንፋታውም። ስለዚህ እዛ ቁጭ ብለው ተማክረዋል። የተማከሩበትም ሂጂና ይቅርታ ጠይቂው ብላ እህቷ ኤፍራታ መክራታለች። እሱም መጥቶ ይቅርታ እሷም መጥታ ከብሩኬ እግር ስር ወድቃ ይቅርታ ጠይቀዋለች። ብሩኬም እንደዛ እግሩ ስር ወድቃ ስጠይቀውና ምሳሌም ልጄ አንተም ደግሞ ጥሩ ባሌ ትሆናላችሁ፣ ከአሁን በኋላ ይህን ስህተት ደግሜ አላደርገውም ብላ ትነግረዋለች። ብሩኬም አልጨከነም፣ እንድትወጣ አላደረጋትም። ነገር ግን ውስጡ እንዳልተቀበላት በደንብ ያስታውቅበታል። በሌላ በኩል ምሳሌና አባቷ ወጣ ብለው አብረው ተቀምጠው ነበር። እናም አባዬ እኔ ግን ለምንድን ነው ምሳሌ የሚለውን ስም የሚጫወቱብኝ? ማለት ይህ ትምህርት ቤት አማርኛ አስተማሪያችን ምሳሌ ብለው ሲያስተምሩ ተማሪዎቹ ይስቁብኛል። እኔ ግን ምሳሌ የሚለውን ስም እወደዋለሁ ስትለው የእኔ ቆንጆ አንቺ የእናትሽ ምሳሌ ቆንጆ ውብ ስለሆንሽ ነው ምሳሌ ያልኩሽ። ስለዚህ ተያቸው እንደፈለጉ ይበሉ። አንቺ እኮ ቆንጅዬ ነሽ፣ አንቺን የመሰለ በፍጹም የለም። ለማንኛውም አሁን ላይ ወደ ቤት እንሂድ ብሎ ወደ ቤት ይዟት ይመጣል። በሌላ በኩል ሜላት ተብዬዋ እች ማህሌት ተብዬዋ እች ገንዘብ ወዳድና ሁሉንም ነገር በመርዝ መርዛ መጨረስ የሚመስላት ለጓደኛዋ ወይም ሰለሞን ለሚባለው ሞገስ ለሚባለው ደውላ ባክህን ተዋረድኩኝ፣ ሁሉም ነገር አልተሳካም፣ በጣም ነው የሚገርመው። እንዴ ቤትና መኪና ከሌለ ምን ብዬ ነው የምቀመጠው? በፍጹም አላደርገውም። በጣም ነው የተጫወተብኝ በነገራችን ላይ ትለዋለች። ሞገስ ተብዬውም በጣም ይገርማል፣ ብሩኬ እንደዚህ አይነት ሰው አይመስለኝም ነበር። ነገር ግን ያው ይቅርታ ያደርግልሻል ብዬ አላስብም። ምክንያቱም ብሩኬ አንዴ ከተቀየመ በፍጹም አይመለስም። እናም በጣም ከባድ ነው ስላት፣ እኔ እንጃ ምን ማድረግ እንዳለብኝ አላቅም። ለማንኛውም ከአሁን በኋላ እሱ ጋር አልቀመጥም።
እኔ መኪናውንና ቤቱ ከሌለው ለምን ብዬ ነው ከሱ ጋር የምቀመጠው ትለዋለች ለሞገስ። ሞገስም አዎ ምን ትሰሪያለሽ? በነገራችን ላይ መኪናውንና ቤቱን እኔ ገዛሃለሁ ብለህ እንድስተጓጎል አድርግልኝ እባክህ ስትለው አይ ይህን ሁሉ ኃጢአት እንኳን ብቻዬን አልሰራም ሲላት እና ማን ይጨመርበት ምን እንዳደርግልህ ነው የምትፈልገው ስትለው የሆነ ቦታ እንገናኝና ያው የምንፈልገውን አድርገን ከዛ ሸይጣንም ስለሚጨምርበት አብሮን ይሰራል ሲላት፣ እንዴ ምን እያልክ ነው ያለው? ቤቱና መኪናው የኔ የሚሆን ከሆነና እኔ የምልህን የምታደርግ ከሆነ ምን ችግር አለ? በምትፈልገው ሰዓት እመጣለሁ ስትለው እንግዳውስ ዛሬ ነኝ ሲላት፣ እሺ በቃ ችግር የለውም ብላ ከሱ ጋር ተለያይታ ወደ ቤት ትሄዳለች። ወደ ብሩኬ ቤት እዛው ብሩኬ ቤት ሆና ስለነበረ የምታዋራው። ከዛም እሱን እያዋራች እያለ የሆነ ድምፅ ስትሰማ ደንግጣ ስልኩን ዘግታ ቅድስት ቅድስት እያለች የፈረደባት ቅድስት ላይ ትጮኻለች። ቅድስትም ቤት ስላልነበረች የሆነ ሱቅ ወጥታ ስለነበረ ቅድስት ምግብ እየሰራች ስለነበር ያም ምግብ ሄዳ መርዙን ትጨምርበታለች። ምን አይነት መሰሪና ክፉ እንደሆነች በጣም ነው የሚገርመው። እናም ቅድስት ስትመጣ አንቺ የማትረቢ ዝርክርክ የት ሄደሽ ነው ደግሞ ብላ ትጮህባታለች። ቅድስትም እንዴ እትዬ እኔ እኮ እንትን ምንድነው ስሙ ሱቅ ወጥቼ ነው የሆነ ቃል ገዛ ስትላት፣ በይንኪ ወደዛ ይህን ወረቀት ስጭው ብላ ለቅድስት ትሰጣታለች። ከዛ በፊት ግን ያው ቅድስት ወጥታላት ስለነበረ ቤቱን ዞር ዞር ብላ አይታ ቅድስት ከመሰራወጥ ላይ መርዝ ጨምራበታለች። እናም ከዛ ቅድስት ከተመለሰች በኋላ የጻፈችውን ወረቀት እንኪ ብሩኬ ሲመጣ ስጭው፣ ስመለስ ደግሞ ከዚህ ቤት እንዳላገኝሽ ብላ ጮኻባት ትወጣለች። ይህ የጻፈችው ወረቀትም ብሩኬ ከልጁ ጋር ሳሎን ቁጭ ብሎ እየተጫወተ ስለነበረ ቅድስት በር ላይ ቆም ብላ እየተመለከተች በፈገግታ እያየቻቸው ነበር። እናም አባትና ልጅ ሲጫወቱ እውነት ለመናገር በጣም ነው የሚያስደስቱት። እናም ቅድስቴም እነሱን ማቋረጥ ስለነበራት ትንሽ ቆም ብላ ካየቻቸው በኋላ ጋሽ ብላ ስትለው ዞር ሲል አቤት ቅድስት ትላለች ምሳሌ ቀደም አድርጋ። ከዛ ብሩኬ አባትየውም እንዴ ቅድስቴ አባትሽን ሙድ እያያሽበት ነው ብሎ ትንሽ ካሳቃ በኋላ አቤት ቅድስት ምን ፈልገሽ ነው ሲላት እርቧቸው ከሆነ ምግብ እንድሰጣችሁ ፈልጌ ነው ስትለው ምሳሌ እርቦሻላ ሲላት አዎ እርቦኛል አባዬ ስትለው እሺ ብለው ምግቡ ይቀርባል። እናም ቆይ እንደው እኔ ትንሽ መቆየት እፈልጋለሁ ብሎ ስለነበረ ብሩኬ ማህሌት እስከምትመጣ እጠብቃታለሁ ብሎ ነበረ ብሩኬ። እናም አይ ብሩኬ ማህሌት አትመጣም እንደማትመጣ ነግራኛለች። እናም እንደውም የሆነ ወረቀት ጽፋ ሰጥታኛለች ስትለው እሺ እስኪ ወረቀቱን አምጪው ሲላት ወረቀቱን ሲያነበው የይቅርታ ነው። ይቅርታ እንድታደርግለት እንዳጠፋች እንደተጸጸተች ብቻ ብዙ ነገር ጽፋለታለች። ነገር ግን እሱ ያን ያክል ብዙም አልተቀበላትም። ግን እንደሚወዳት ያስታውቃል። ምክንያቱም ምግብ ይቅረብ ስትለው ቅድስት አይ ማህሌት ትምጣ እያለ ነበር። እናም ያም ምግብ ምግቡን ደስ የሚለው ነገር ቅድስት ሌላ ምግብ ሰርታ ስለነበረ ያም ምግብ ነው የበሉት። ከዛም እየተጎራረሱ ምሳሌ ቅድስትን ስለምትወዳትና ቅድስት እናቴ ትሁን እያለች አባቱን እየጨቀጨቀችው ስለነበረ ሶስታቸው ብቻቸውን አንድ ላይ ቁጭ ብለው ሲበሉ አባዬ እስኪ ቅድስትዬን አጉርሳት ስትለው እንዴ ቅድስቴ ሲላት እንዴ አባዬ ምን ችግር አለ እኔን እያጎረስከኝ አይደለ በል ቅድስቴንም አጉርሳት ስትለው እሺ ብሎ ቅድስትን ያጎርሳታል። ቅድስትዬ በአንቺም አባዬን አጉርሽው ስትላት አይ ምሳሌዬ እኔ እንኳን አላጎርስም ስትል ብሩኬም ቀጠል አደረገና እኔን ባለቤቴ ወይም ሚስቴ ብቻ ናት የምታጎርሰኝ ሲላት ምሳሌም እንደ አባዬ እኔ ሳጎረስኩ አይደል ስትለው አንቺና ሚስቴ ብቻ ናችሁ የምታጎርሱኝ ሲላት እምብየው አባዬ ቅድስት ታጎርስህ ስትለው ቅድስትን እሺ በቃ ጉርሽኝ ይላትና እየተጎራረሱ ደስ የሚል ምግብ በልተው ከጨረሱ በኋላ ብሩኬን ድንገት ትን ይለዋል። ብሩኬን ትን ሲለው እየሮጠች ውሃ ታመጣለትና እንደ አባዬ ምን ሆነ ነው ግን ምናምን ልሞት እኮ ነበረ ውሃውን ባታመጣልኝ ሲል እንደ አባዬ እኔ እኮ ወገብህን ስለመታሁህ ነው የተሻለክ ምናምን እያለችው እየተጨዋወቱ እያለ ድንገት ቅድስት ወደ ማር ቤት ትሄዳለች። ያን የሰራችው ወጥ ደስ የሚለው ነገር ለእነሱ አላበላቻቸውም። ወጡን አማስላ ለመቅመስ ወደ አፏ ጠጋ ስታደርገው ይሸታታል። የጨመረችበት መድኃኒት ሲሸታት ወጡን ድጋሜ ደጋግማ ስታሸተውና ዞር ዞር ብላ አካባቢውን ስታየው ጅሏና ሞኟ ማህሌት የጨመረችውን መድኃኒት ወረቀቱን እዛው ትተዋለች። ከዛ ቅድስትም ያን ወረቀት አይታ በጣም ተገርማ ወደዛ ትሄዳለች። ውድና የተከበራችሁ ቤተሰቦች ድራማው ቀጣይ ያለው ቀጣይ ይዤ እመጣለሁ። በነገራችን ላይ በጣም የሚገርም ታሪክ ያለው ድራማ ነው። ይችን ህፃን ልጅ ለመመረዝ እና ህፃኗን ካልገደልኩ ንብረቱ የኔ አይሆንም ብላ ስለምታስብ ለሞገስ ተብዬውም እች ልጅ ያው ቤቱንና ንብረቱን ሽጦ ካላሳከማት ከዓመት በላይ መቆየት አትችልም ስለተባለ፣ ስለዚህ እባክህን ሞገስ ይሄ ቤት መሸጡን ይሄ መኪና መሸጡን እንድታቆምልኝ እያለች ለሞገስ ትነግረው ነበር። እናም ይች ልጅ አሁን ቤቱንና መኪናውን ሽጦ ካላሳከማት ከዓመት በላይ መኖር እንደማትችል ስለተነገረው ብሩኬ፣ ነገር ግን ወይዘሮ ማህሌት ግን ይህ ነገር ከመሆኑ በፊት ሞገስን ይዘዋለች። እባክህን እኔ እገዛለሁ በጥሩ ገንዘብ ብለህ መኪናውንና ቤቱን ለሌላ ለሰው እንዳይሸጠው አድርግልኝ እያለችው ነው። ይሳካላት ይሆን? እሱ አሁን ምሳሌን በመርዝ መርዛ ለመግደል አስባ ወረቀቱንም ጽፋ እሷ እንደተጸጸተችና በጣም እንደተጎዳች አድርጋ ጽፋ፣ ነገር ግን ከቤት ለ2 ቀን ቆይታለች። ሁልጊዜም እንደዛ ነው የምታደርገው። የሆነ መርዝ ከምግቡ ላይ ስትጨምር ለ2 ቀን ለ3 ቀን እቤት ትጠፋለች። ነገርየው ግን እግዚአብሔር ካልሆነ አይሳካምና በፍጹም ሊሳካላት አልቻለም። ባለፈውም እንደዛ አደረገች፣ አልተሳካላትም። አሁንም ሁለት ያን ያክል ከሚሰራው ወጥ ላይ ያን ያክል መድኃኒት ጨምራ ለ2 ቀን ከቤት ወጥታለች። ነገሩ ግን እግዚአብሔር ይመስገን መቼስ እግዚአብሔር እድሜያችሁ ረዥም ነው ብሎ ካለ መትረፍ አለ አይደል? ስለዚህ ቅድስት መድኃኒቱ እንደተጨመረበት አውቃለች። ያ ምግብ ደግሞ አይመገቡትም። ወይዘሮ ማህሌት ከቤት ስትመለስ ደግሞ ምን እንደሚጠብቃት የምናየው ይሆናል። ቅድስትን ከቤት እንዳላገኝሽ እያለቻት ነው የወጣችው። ለማንኛውም ውድና የተከበራችሁ ቤተሰቦቼ ድራማውን ተከታታይ ስለሆነ ቀጣዩን ይዤላችሁ እመጣለሁ። ለቪዲዮ አዲስ የሆናችሁ ካላችሁ like እና subscribe ማድረጋችሁን እንዳትረሱ በትህትና እየጠየቅኩኝ በያላችሁበት ሰላማችሁ ይብዛልኝ። አመሰግናለሁ።